እንኳን ከሚዲያ ላይ ጠፍተህ በውስጥ መስመር ራሱ እንደ ልብ አንተ ማግኘት ባለመቻሌ ብዙ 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 ነገሮችን እየታመምኩ ነው ያለሁት። Please እውነተኛ እናትህን የምትወድ፣ እህትህን የምትወድ ከሆነ ለእኔ ማስብልኝ። ለምን ሌላ ምርጫ የለም? ግድም ከሚዲያ መጥፋት ነው ሌላ ሰው ማገዝ የሚሆነው። በፊት ማን ያገዘ፣ ማን ያሳደገ፣ ማን ነው subscribe ያደረገ፣ ማን ነው እስከ ዛሬ ሀታ እኔ ጋር ተደራሽነት እንዲኖረውና እኔም እንዲያውቅ ከዛም በኋላ ደግሞ ወደ ማፍቀርም እንዲገባ ያደረገ social media እኮ ነው። ስለዚህ ያንተን ሀ ብላ ጀምራ እዚህ እንደደረስክ ሌላውን ወይም በአንተ በኩል የመጣውን ማሳደግ ማንን ከለከለ? ለምን? ይሄ ምርጫ ነው? የመጨረሻ ውሳኔ ነው? ሰው ለመርዳት የራስን መጣል እንጂ የራስንም እየሰሩ ሌላ ማሳደግ አይቻልም? ለምን ይሄ ውሳኔ ለምንድን ነው ለእኔስ ማታስብልኝ? እኔ በፍጹም በፍጹም በቃ ይሄ ነው ተብሎ ሊወራ በማይችል ሁኔታ አንተን ከ social media ላይ ማጣት አልችልም። አጥቼ ልኖር አልችልም። በቃ እኔ ከዚህ በላይ ሚዲያ ላይ እንድናገር ራሴን ክብሬ ማንነቴ ዝቅ አድርጌ እንድናገር ባትገፋፋኝ በጣም ደስ ይለኛል። በቃ የኔ መኖር የኔ ህይወት አለመመሰቃቀልን የምትፈልግ ከሆነ ከሚዲያ ላይ እኔ ከዚህ በላይ ልታገስ አልፈልግም። በጣም ታግሻለሁኝ። በጣም ጸጥ ብያለሁኝ። ማንም ባልተረዳኝ ሁኔታ ብቻዬን እየታመምኩ ነው ያለሁት። ግን አሁን ደግሞ ይሄን ነገር ሳይ ጸጥ ማለት አልችልም።
አንድ ስጦታ ይዤልህ መጥቻለሁኝ። ስሙን እናንተ ትመርጣላችሁ። በኋላ
ነገር ቅድሚያ።
ሰላም አለይኩም ወራህመቱላሂ ወበረከቱ። ውድ የተከበራችሁ የናርዲቱ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ በአዲስ ቪዲዮ ተመልሼ ወደ እናንተ መጥቻለሁ። እሱም አንድ ጥብቅ የሆነ መልእክት ላስተላልፍ ነው። እሱም ለማን ነው? ለማፈቅረው ለውዱ ሙብዬ ነውና ሁላችሁም እንድታደርሱልኝ አደራ ማለት ፈልጋለሁ። እናንተም ደግሞ በዚህ ነገር ላይ ምን እንደተሰማችሁ ድካማችሁ፣ መውደዳችሁ፣ መደገፋችሁ፣ ማበረታታታችሁ የሁላችሁም የኔ ብቻ ሳይሆን እኔ ማፍቀር ቢሆንም የእናንተም ድካም ደግሞ እንዳለበትና የእናንተንም አስተያየት እሻለሁ ቤተሰቦቼ፣ እንዲሁም የሙቤ ቤተሰቦች የሆናችሁ በዚህ ነገር ላይ ሁላችሁም እንድትሳተፉ አደራ ማለት ፈልጋለሁ። በመቀጠል ደግሞ ለሙስሊም እህት ወንድሞቼ እንኳን አደረሳችሁ አደረሰን ማለት እፈልጋለሁ። እንግዲህ ነገ ኢድ ነውና ያሁ ዛሬ ተብሎ ሲጠበቅ ነበረ። ማታ በዚህ ከ8 ሰዓት ተኩል ማለትም በዚህ ባለውበት ሀገር ማለት ነው ጀምሮ ኢዱ ወደ ነገ እንደሆነ ታውቋልና ሁላችሁ እንኳን አደረሰን ማለት እፈልጋለሁ ከወዲሁ። ሌላኛው ግን ወደ ሙቤ ጉዳይ ስመለስ Almost እኔ ቪዲዮ መስራት ከተውኩኝ አንድ 3 ሳምንት አካባቢ እየተጠጋኝ ነው። እሱም በተለያየ ጉዳይና ከእሱም ጋር በነበረን ነገሮች አንዳንድ ነገሮች ነበሩና እሱን የእኔና የእሱን ጉዳይ ሌላኛውን ወይም ደግሞ የደረስንበትን እመጣበታለሁኝ። ነገር ግን በሚዲያው ላይ ስላለው ነገር አንዳንድ ነገር ማለት እፈልጋለሁኝ ዛሬ። ሁላችሁም ይህ ቪዲዮ like፣ share፣ አዲስ የሆናችሁ ደግሞ ለናርዲ subscribe በማድረግ ቤተሰብ እንድትሆኑ እጠይቃችኋለሁኝ ማለት ነው። ከዚህ በፊት ያው እንደማፈቅረው ለሱ ያለኝ ስሜት እያንዳንዱ ነገር ያለው ሁላችሁም ታውቁታላችሁ ብዬ አምናለሁ። ዛሬ ግን ስለማፍቀሩ ብቻ ሳይሆን በሱም ዙሪያ ማለት የፈለኩት ምንድነው፣ ከትላንትና ወደ እንደሰማችሁት ሚዲያ ልተው እንደሆነ፣ ለጓደኛው ቻናሉን ልሰጥ እንደሆነ፣ እሱን ማሳደግና ጓደኛውን መለወጥ እንደሚፈልግ ብዙ ነገሮችን ተናግሯልና ሽልማቴ ወይም ስጦታዬ ቻይና
አንድ ስጦታ ይዤልህ መጥቻለሁኝ። ከዛ በፊት ግን ስሙን እናንተ ትመርጣላችሁ። በኋላ
ነገር ቅድሚያ ስንትም ነገር የሚቀድም ነገር አለ።
ሌላ አንተ መስጠት ነው፣ ስራበት፣ ተለወጥበት ብሎታል ለጓደኛው ነው። በዚህ ዙሪያ ማለት የፈለኩት ሰውን ለማኖር ራስን መግደል አለብን ወይ? ሰውን ለመለወጥ እኛ መናወጥ አለብን ወይ? እየሰራን እኛም እየሰራን ሌላውን ማሰራት አንችልም ወይ? አንተ ማን ያሳደገ? ማነው subscribe ያደረገ? ማነው እስከዚህ እንድትታወቅ ያደረገ? 70 ምናምን ሺህ subscribe እስክትገባ ድረስ ያገዘህ ማን ነው? አንተ ለ audience ኦችህ ራሱ ንቀት እንዳለህ ነው። እኔ በዚህ አጋጣሚ በድፍረት እንደ አንድ አፍቃሪ ሆኜ ሳይሆን እንደ አንድ ተመልካችህ መናገር የምፈልገው ምንድን ነው፣ ሙቤን ብሎ እንጂ ያን ጓደኛህን ብሎ አይደለም። Subscribe ያርጉ፣ like ያርጉ፣ ያበረታቱ፣ አይዞህ አለንልህ እህቶች ወንድሞች ብሎ ያበረታቱና ለዚህ ያደረሱ ወይም ያደረስን በመጀመሪያ ደረጃ ጓደኛህም ብለን ወይም ብለው አይደለም። ቤተሰቦች እነሱን ልታከብር፣ የእነሱን ጥያቄ፣ የእነሱን አስተያየት ልትቀበል ይገባል። ሙብዬ ማለት ነው። Please በዚህ ልክ አትሳሳት። ቻይናልህን ልትተው ልታቆም በፍጹም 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 አይገባም። ልክ አንተን እንደ subscribe አድርገን እንዳሳደግን ሁሉ ጓደኛህን ማሳደግ እንችላለን። ቻይናል ክፈትለት በራሱ ስም፣ ሌላ አዲስ በራስ ላይ share እያረግ አብራው ቪዲዮ እየሰራ ወዘተ የተለያዩ ነገሮች ቪዲዮ በመልቀቅ የሱ ቻይናል ላይ እናሳድጓለን እንጂ አንተን ከ social media ፈጽሞ ላጣ አልፈልግም። በቃ እኔ በሰው ሀገር ላይ ሆኜ እንዲያብድ ነው የምትፈልገው? እንዳልኖር ነው የምትፈልገው? ለእናት አባቴ፣ ለእህት ለወንድሞች አንተ ባትፈልገኝ፣ አንተ ባትወደኝ፣ አንተ ባታፈቅረኝ፣ እኔ አሁን ስለኛ ፍቅር ወይም ደግሞ በውስጥ ስለምናወራው ነገር background ን እዚጋ ላወራ አልፈልግም በዚህ ቪዲዮ ላይ። ነገር ግን የኔ ሰላም የምትፈልግ ከሆነ please ከሚዲያ ላይ መጥፋት የለብህም። እኔ ላጣህ አልፈልግም፣ ላጣህ አልፈልግም። ራስን ከዚህ በላይ አውርጄ እንድናገር አትገፋፋኝ። ፍቅሬን ከዚህ በላይ በሚዲያ ላይ እንድገልጽ አታርገኝ። አንተ እናትህ የምትወድ፣ እህትህን፣ ለሴት ልጅ አክብሮት ካለህ የኔንም ሀሳብ ልሰማ ይገባል። እኔ ከሚዲያ ያወቅኩህም በሚዲያ ነው፣ ያፈቀርኩህም በሚዲያ ነው። ከዛ ቻይናል ላይ ደግሞ አንተ ማጣትን ማንንም መከታተል አልችልም። በዛ ቻይናል ላይ ከአንተ ውጭ ማለት ነው። ሀታ አብረሽም ማየት ትቻለሁ አብዛኛውን ጊዜ ማለት ነው፣ አንተ የሌለህበት ቪዲዮ። Please ሙብዬ ቻይናልህን አታቁም፣ አትተው። ለጓደኛ ክፈትለት፣ እናሳድገዋለን። አንተን እንዳሳድግ በቃ እኔ ከዚህ በላይ እንድረብሽ፣ ከዚህ በላይ ራሴ እንድጥል፣ ራሴ እንዲያጠፋ አታድርገኝ። ለምንድን ነው የማሰረው? ለምንድን ነው ለጓደኛ ሌላ አዲስ ቻይናል ማትከፍትለት? ይኸው 3 ቀኑ ባየው ብጠብቀው ወፍ የለም፣ አይመጣም። ቤተሰቦች እናንተ መተው እንደሌለበት፣ የራሱ ቻይናል ላይ መስራት እንዳለበት እና ለጓደኛው ሌላ ቻይናል መክፈት እንዳለበት ሁላችሁም የራሳችሁን ሀሳብ አስተያየት ጻፉ። ይሄን ቪዲዮ ደግሞ ሁላችሁም በአላህ አድርሱለት፣ በውስጥ የምታውቁት እንዲሁም ደግሞ share በማድረግ ይሄ ቪዲዮ አድርሱለት። እኔ ከዚህ በላይ ሚዲያ ላይ ስሜ እንድጠፋ፣ ከዚህ በላይ እንድሰደብ፣ ከዚህ በላይ በእርግጥ ማፍቀር ራስ ዝቅ ማድረግ አይደለም፣ ግን በጣም ዝቅ አድርጎ የሚሳደቡኝ ብዙ ነገር የሚሉኝ እህቶች ያሉ፣ ለምንድን ነው አሁን አንቺ ለሱ በሚዲያ እንዲምትሆኝ ምናምን፣ በውስጥ ብዙ አያወራም ነግራችኋለሁ። ሌላኛው ግን እስከ መጨረሻ ያወራነው እና የደረስንበትን ነገር በሌላ ቪዲዮ ነግራችኋለኝ። ግን ስለ ሚዲያው በራሱ ቻይናል ላይ ስላለው ነገር ነው በዚህ ቪዲዮ ላይ ልነግራችሁ የፈለኩትኝ ነው። Please የራስን ቻይናል አታቁም። ለጓደኛ ሌላ ክፈትለት፣ subscribe እናደርገዋለን፣ እናበረታተዋለን። ሁላችንም ከትንሽ እስከ ትልቅ ያሉት ዩቱበሮችም እንደሚሸርቱለት፣ እንደሚያሳድጉ ጓደኛህን አንተ የሚወዱሉ ጓደኞችን እንደሚወድ ተስፋ አደርጋለሁኝ እና please ሙብዬ ከሚዲያ ላይ ላጣህ አልፈልግም። እኔ በቃ እኔ በሰላም ከሰው ሀገር እንድገባ የምትፈልግ ከሆነ በራስ ቻይናል ላይ like እፈልጋለሁ። ያንተ ቪዲዮ ካጣው ጀምሮ እንቅልፍ የለኝም፣ ሰላም የለኝም። ስራዬን በደመ ነፍስ ነው የምሰራው። ሀሳቤ ያለው ኢትዮጵያ ነው። በቃ ስራዬን በአግባቡ መስራት አልቻልኩም። ከዚህ በላይ እንድረብሽ፣ ከዚህ በላይ በስራ የዚህ ስራ አይደለም እንኳን ሀሳብና ጭንቀት ተጨምሮበት ልባችን እዚህ ሰብስበን በትዕግስት በሰላም እየሰራ ራሱ በጣም ከባድ ነው። የሰው ሀገር ያየው ነው የሚያውቀው። አንተ ላትረዳ ትችላለህ። አልመጣህም። ያለው ሀገር ላይ ነው ያለው፣ ከእናትህ ጋር ነው። Please ሙብዬ ተረዳኝ። ከሚዲያ ላይ ላጣህ አልፈልግም። እኔ ከዚህ በላይ አትጉዳኝ። ምን ባደረኩ፣ ምን በበደልኩ? ቤተሰቦቼ ይቅርታ አትቀየሙኝ። ለምን ይሄን ሁላ ጊዜም እንደጠፋውኝ ያለሁበትንም ሁኔታ ሁሉንም ነገር ነገ በሌላ ቪዲዮ ከቻልኩኝ እሰራላችኋለሁኝ። ግን ይሄ ቪዲዮ አድርሱለት፣ መልእክት እንዲያይ እፈልጋለሁ። ወስኖና ጨክኖብኝ አይ ብሎ ካቆመ ምንም ማድረግ አይቻልም። ግን እንደማያደርግ እናንተም አድርሱለት። የኔ ንቀት የኔ አለመፈለግ ብቻ ሳይሆን ያለበት የእናንተም ጥላቻ የእናንተም ንቀት እስከ ዛሬም ዝም ብሎ ነው። ቤተሰቦች አከብራችኋለሁ፣ ወዳችኋለሁ፣ ለዚህ ያደረሳችሁ እናንተ ናችሁ ወዘታ ሲላችሁ የነበረው እውነት ቻናሉን ካቆመ እኔም ብቻ ሳይሆን እናንተን መላው audience ኦቹን እንደማያከብር ነው ልነግራችሁ የምፈልገው። Please መልእክቴን አድርሱለት ለሙቤቱ ማለት ነው። የኔ አይደለም፣ የኔ ወደ ጎን ተውት። እናንተንም እንደማያከብር በዚህ ተረዱ። ቻናሉን ካቆመ ይሄን ሁላ ጊዜ አብራችሁ ለፍታችሁ like አድርጋችሁ subscribe አድርጋችሁ comment እያደርጋችሁ እያበረታታችሁት በዚህ ጥቂት ጊዜ ውስጥ ይሄን ያህል subscribe መድረስ ማለት ለሚያውቀውና የቻናልን ክብደት ማለትም ለማሳደግ ምን ያህል መስዋዕትነት ዋጋ እንደሚጠይቅ ለሚያውቅ ሰው በጣም ይገባዋል። ገባችሁ? ይሄ መልእክት እንድደርሰው እፈልጋለሁ። ሁላችሁም like በማድረግ፣ share በማድረግ፣ comment በማድረግ እንድትተባበሩኝ ስል እጠይቃችኋለሁ። ምን አይነት chance እንዳለኝ አላውቅም።